ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 7ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ፣ ክፍል 6 ያበቃው አካን ስለ ዴኒዝ እያሰበ ነበረ። ዛሬ ደግሞ ምን ይፈጠር ይሆን? አብራችሁ ቤታቸው በሄደ ሰዓት ዴኒዝ የቤተሰቦቿን ፎቶ ይቺ አክስቴ ነች፣ ይሄ አጎቴ ነው፣ ይቺ ደግሞ ዛራ ነች እያለች ስታሳየው የነበረውን ፎቶ ትዝ ይለውና ወዲያውኑ ከቤት ተነስቶ ወደ ቤሪን ቤት ይሄዳል። ቤሪን ሰፈር እንደደረሰም ዛራን ልጁን ተደብቆ ይመለከታታል። ዛራም እናቷን እየሳመች ቸውቸው እያለች ስትሰናበታት ከአጥራቸው ፊት ለፊት ተደብቆ ይመለከት ነበረ። አካል ልጁን በተመለከተ ሰዓት በጣም ደስ ይለውና ፈገግ ይላል። ልጁ ግን አባቷ እዛ አካባቢ እንዳለ አልተመለከተችም ነበር። ጄሚሌ ስራ ቦታዋ ላይ ሳለች ሰራተኞቿ ሰው እያሙ ስራ ግን በደንብ ሳይሰሩ ትመለከታለች። በጣም ትናደዳለች። በዛንኑ ሰዓት ወዲያውኑ ሱሌማን ይደውልላታል። ጄሚሌም ስልኩን ታነሳና hello ስትል ሱሌማን ሰላም ነው ጄሚሌ እንደት ነሽ ይላታል። ጄሚሌም ሱሌማን እንዴት ነህ ደህና ነህ ወይ ትላለች። ሱሌማንም ዴኒዝ እንዴት ነች ደህና ነች ወይ አሁን ተረጋጋች ወይ ይላታል። ጄሚሌም አዎ ተረጋግታለች በጣም ደህና ነች ትለዋለች ለሱሌማን። ወዲያውኑ ሱሌማን ሶነርን ማናገር እንዳለባት እና መስማማት እንዳለባቸው ልጅቷንም መጠየቅ እንዳለበት እንዲነጋገሩ ጄሚሌን ወደ ቤቱ ይጠራታል። ወዲያውኑ ጄሚሌም ታክሲ ይዛ ወደ ሱሌማን ጋር ትሄዳለች። ሱሌማን እና ጄሚሌ ሶነር ቤት ይሄዱና በሩን ያንኳኳሉ። በሩን ቢያንኳኩም በሩ ሊከፈትላቸው ስላልቻሉ ወዲያውኑ ሱሌማን ሶነር ሶነር በሩን ክፈትልኝ እያለ ይጠራዋል። ሶነር ግን በሩን ሊከፍትላቸው አልቻለም። ወዲያውኑ ሱሌማን በሩን በርግዶ ሲገባ ሶነር ክፍሉ ውስጥ አልነበረም። ወዲያውኑ ሱሌማንና ጀሚሌ እንግዳ ተቀባዩዋ ጋር ሄደው ሶነር ወዴት እንደሄደ ይጠይቋታል። እንግዳ ተቀባዩዋ ግን እንደወጣ ክፍሉን እንደለቀቀ ትነግረዋለች። ወዲያውም ወዴት እንደሄደ ቆይ ላጣራልህ ብላ ስልክ ትደውላለች። ከዛም ወደ አይሊን መቃብር ጋር እንዳደረሱት ይነግሯታል። እሷም አይሊን መቃብር ጋር እንደሄደና ክፍሉንም እንዳለቀቀ አያይዛ ትነግራቸዋለች። ሶነርም አይሊን መቃብር ጋር ከአይሊን ጋር በማውራት ላይ ነው። ስለተፈጠሩት ነገሮች ለአይሊን ይነግራታል። ስለ ልጁ ስለ ዴኒዝ እንዲሁም ስለ ጀሚሌ፣ ስለ አጎቶቿ፣ ስለ አክስቶቿ ይነግራታል። እንደምትናፍቀውም ይነግራታል። ዴኒዝ እያደገች ነው፣ አባቴም እያለች ነው። እኔ ግን በጣም ከብዶኛል። ሁሉ ነገሯ አንቺን ነው የምትመስለው፣ በጣም ውብ ነች ይላታል አይሊን። ወዲያውኑ ጀሚሌና ሱሌማን ከኋላው ድምፅ ያሰማሉ። ሶነርም ደንግጦ ዞር ይላል። ወዲያውኑ ሶነር እዚህ ምን ታረጋላችሁ ይላቸዋል። ሱሌማንም አንተን እየፈለግንህ ነበረ፣ እዚህ እንዳለህ ተነግሮን ነው ይለዋል። ሶነርም እሺ ምን ልርዳችሁ ይላቸዋል። ወዲያውኑ ጀሚሌ ስለ ልጅህ ማውራት አለብን። ልጅህ አባት ያስፈልጋታል፣ አንተ ደግሞ አባቷ ነህ። አባት እያላት አባት መናፈቅ የለባትም። ልጅቷ እናትም አባትም ልታጣ አይገባም። ሶነር እባክህ አይሊን ትተኛበት፣ ልጄን አጥቻለሁ፣ ግን በልጅ ልጄ ለመጽናናት እየሞከርኩኝ ነው፣ ግን አንተ ልትረዳው አልቻልክም እያለች እንቧን ታፈሳለች። ጄሚሌ በጣም ተናዳ በጣም ልቧ ተጎድቶ ቆስላለች። ወዲያውኑ ስማ ሶነር፣ እኔም ከአንተ ምንም የምፈልገው ነገር የለኝም፣ ግን ለልጅህ አባት ሁናት። ልጅህን ከዚህ በላይ አትጉዳት። በቃህ፣ ይበቃሃል። እኔ ከዚህ በኋላ የምናገረው ነገር የለኝም ትለውና ጄሚሌ የመቃብር ስፍራውን እንባዋን እየረጨች እየጠራረገች ጥላው ትሄዳለች። በሌላ በኩል ኦስማንን ከብዙ ሰው ጋር ያጣለው ጋዜጣ ኦስማን በመለሰለት ጊዜ የኦስማን ጓደኛ ትምህርት ቤት ውስጥ ሄዶ ፋሽስታዊ አሰራር ይቁም፣ የፖለቲካ ጭቆና ይቁም እያለ ጋዜጣውን እየበተነ ትምህርት ቤት ውስጥ በኃይል መጮህ ይጀምራል። ተማሪው በሙሉ ስብስብ ብሎ የኦስማን ጓደኛን ይመለከተዋል። ኦስማንና ጓደኛውም ተጣልተው ስለነበረ ኦስማንም ከሩቁ ሆኖ ይመለከተው ነበረ።
ወዲያውኑ የተወሰኑ ተማሪዎች ይመጡና የኦስማን ጓደኛን ለመደብደብ ይሞክራሉ። ጓደኛን መሀል አድርገው ለመደብደብ ሲሞክሩ ኦስማን ግን ከሩቅ ሆኖ ይመለከት ነበረ። የኦስማን የልጅነት ጓደኛው ደግሞ አሊ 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 እያለች ትጮኻለች። ወዲያውኑ አንዱ መጥቶ በጥፊ ሲላት ትወርቃለች። በወደቀችበት ሰዓትም ኦስማን እየሮጠ ይመጣና ያነሳታል። ኦስማንን በተመለከተች ጊዜ ግን እንደማታውቀው ትሆናለች። እንደውም ባይነካት ምርጫዋ እንደነበረ ነው ፊቷ የሚናገረው። ኦስራፍኩኝ አየክ ግን አንተ ሳታግዘኝ ብሎ ይለዋል። ኦስማንም ይስቅበትና ቁስሉን በንዴት በኃይል ጥብቅ አድርጎ ካሳመመው በኋላ ጥሎት ይሄዳል። ወዲያው ጓደኛውም የተጠራረገበትን ሶፍት ጥሎለት ሲሄድ ያንን አንስቶ የእኔ ጓደኛ የእኔ ጓደኛ እያለ መጮሁን ይጀምራል። ዛህራና ቤሪን ከስፖርት ቤት ሲመለሱ ዛህራ አባቷን ትመለከተዋለች። አባቷን በተመለከተች ጊዜ ዛህራ አባዬ አባዬ እያለች በጣም ፊቷ በፈገግታ ይሞላል። አካንም እኔን መስሎት እጁን ዘርግቶ ተንበርክኮ ይጠብቃት ነበረ። ዛህራ ግን አካንን ሳይሆን አባቴ አባቴ ያለች የነበረው የእንጀራ አባቷ የሆነውን የቤዲንን ባል ነበረ። አካን ተንበርክኮ ዛህራን ሲጠብቃት፣ እሷ ግን የእንጀራ አባቷ ወደ ሆነው ትሄዳለች። አካንም ልቡ ቁርጥ ይልና በንዴት ጥሏቸው ይሄዳል። ምንም ነገር ሳይናገር ማለት ነው። ቤሊንም በዚህ በጣም አዝና ወደ ልጇና ወደ ባሏ ሄዳ ታቅፋቸዋለች። ጄሚሌ ሶነርን አናግራ ስትመለስ ልክ ስራ ቦታዋ ላይ ስትደርስ የአይሊን ፎቶ ፊት ለፊቷ ላይ ተቀምጦ ታየዋለች። ወዲያውኑ ጄሚሌ ልቧ ዝን ይልና ስልክ ወደ ቤት ትደውላለች። ስልኩን የአሊ እናት ታነሷለች። ወዲያውኑ ጄሚሌ ኦስማን መጣ ወይ እማዬ ብላ ትጠይቃለች። አዎ መጥቷል ጄሚሌ ልጄ ትላታለች። ዴኒዝስ ደህና ነች ወይ ብላ ስትጠይቃት አዎ ዴኒዝ ደህና ነች እየተጫወትን ነው አብረን ስትላትና ስልኩን ይዘጉታል። ሜቴ በሚወደው ሙያ ላይ ተሰማርቶ ይገኛል። ሜቴ በጣም የሚወዳቸውና የሚያደንቃቸው የዘፋኞችን ፎቶ እንዲሁም ዘፈን፣ የተለያዩ ነገሮችን ከዘፈን ጋር የተገናኙ ነገሮችን በመስራት ላይ ነው የሚገኘው። የኦስማን የትምህርት ቤት ጓደኛው ወይም የሚወዳት ልጅ እና ጓደኛዋ ከትምህርት ቤት መልስ የተለያዩ ልብስ ሱቆች ከገቡ በኋላ በድንገት የኦስማን የወንድሙ ሱቅ ሜቴ ሱቅ ይደርሳሉ። ሜቴ ሱቅም እንደደረሱ ሜቴ ሱቅ ውስጥ አልነበረም እና እዚህ ሱቅ ሰው የለም ብለው ይጣራሉ። መቴም ከሌላ ሱቅ እየመጣ አለሁኝ አለሁ እያለ ይመጣል። የኦስማን የትምህርት ቤት ጓደኛው መቴን በፍቅር አይን ትመለከተዋለች። ያችኛዋም ጓደኛዋ እንደዛው ሲዲ እንዲሰጣቸውና እንዲሞክርላቸውም ያደርጉታል። ወዲያውኑ መቴም ሲዲውን ሞክሮ እንደወደዱትና እንዲሁም ፎቶ እንዲጨምርላቸው ይጠይቁትና ፎቶውንም ሲዲውንም ገዝተው ይወጣሉ። ልጅቷ ግን በጣም በፍቅር አይን ስትመለከተው መቴ ይመለከታል። መቴም ትንሽ ሽኮረመምና ተመሰጋግነው ይለያያሉ። ጓደኛዋም ልጅቷም በጣም ደስ ስላላቸው ብዙ ደቂቃ ስለ መቴ ብቻ ሲያወሩ ነበር። ከዛም የራት ሰዓት ደርሶ ሙሉ ቤተሰቡ ተሰባሰበ። ጄሚሌ ኦስማንን አይን አይኑን ትመለከተዋለች። በድንገት ግን ዴኒዝ ዛሬ ከአያቴ ጋር ብዙ ነገር ተጫወትን ትላታለች ለጄሚሌ። ጄሚሌም እውነት የኔ ልጅ እውነት ስትል አያቷም አዎ ተጫወትን ብላ ትላለች። ጄሚሌም ጎበዝ የኔ ልጅ ጎበዝ ትላለች። ወዲያውኑ መቴ ምን ምን ተጫወታችሁ ይላታል። ዴኒዝም ብዙ ነገር ተጫውተን ሁሉንም አሸነፍኩ ትላለች። ከዛ አያቷም አሸንፌሽ የለ ብላ ለመከራከር ስትሞክር ሙሉ ቤተሰቡ ይስቁባታል። በዛን ሰዓት ዴኒዝ በጣም ደስተኛ ትሆናለች። ሁሉም ቤተሰቡ በጣም ይደሰቱና ይስቃሉ። ኦስማን ግን ከቤተሰቡ ተለይቶ ደስታ ርቆት ነበረ። መቴ ኦስማንን በተመለከተው ሰዓት ምግቡን ብላ ለምን አበላም ይለዋል። ኦስማንም ጠግቤ ነው ይላል በመደበር። ወዲያውኑ መቴ የወይን ፍሬ ያነሳና ወደ ኦስማን እየወረወረ ኦስማን ድብርታም፣ ኦስማን ደበረው እያለ ኦስማንን በወይን ፍሬ ይመታዋል። ኦስማንም የወይኑን ፍሬ እያነሳ መቴን መምታት ይጀምራል። ዴኒዝም ትነሳና ከወይኑ ፍሬ እየቆራረጠች ኦስማንን፣ መቴን እንዲሁም ጄሚሌንና አያቷንም ጭምር ትማታ ጀመር። ወዲያው መቴም አያቱንም እናቱንም ዴኒዝንም ሁሉንም መማታት ይጀምራል። አያቱም ተው ተው፣ ጀሚሌም ተው ተው እያሉ መጮህ ይጀምራሉ። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ክፍል 7 ይህንን ይመስል ነበረ። ክፍል 8ን ለማግኘት subscribe እንዲሁም የደወል ምልክቱን like፣ share ብታደርጉት ደግሞ ሌሎቹም እንዲመለከቱት እንዲዝናኑበት ታደርጋላችሁ። ስለመጣችሁ ከልብ አመሰግናለሁ።